የእግዚአብሔር ፈቃድ ከሰው ፈቃድ በምን ይለያል? የእኛ ፈቃድ ወይስ የእግዚአብሔር ፈቃድ መሆኑን በምን ልናውቀው እንችላለን? የሚል ጥያቄ ተነስቷል። በእርግጥ ያስቸግራል አይደል? አንዳንድ ጊዜ የሆኑልን ነገሮች ሁሉ የእግዚአብሔር ፈቃድ ናቸው ወይ ብለን ማሰብ ይጠይቃል። በእርግጥ የእግዚአብሔር ፈቃድና የሰው ፈቃድ የማይለያይባቸው ጊዜያት አሉ። ይሄ ማለት የሰው ፈቃድ የእግዚአብሔር ፈቃድ ሆኖ የሚፈጸምበት ጊዜ አለ። ምእመናን፣ አሁን የሚጠበቀው ከእናንተ የእናንተ ፈቃድ የእግዚአብሔር ፈቃድ እንዲሆን ማሳሰብ ነው እንጂ መጀመሪያ ላይ እናንተ ያሰባችሁት ከዛ እግዚአብሔር ደግሞ የራሱ ሀሳብ አድርጎ የሚፈጽምላችሁ በጣም ብዙ ነገር አለ። መጽሐፍ ቅዱስን እንይ። ብዙ ሰዎች በልባቸው ተመኙ ወይም ደግሞ የራሳቸውን ፈቃድ አስቀመጡ። ከዛ በኋላ እግዚአብሔር ያንን እንዲፈቅድ ደግሞ ወደ እግዚአብሔር አቀረቡት፣ እግዚአብሔርም ፈጸመላቸው። እንደ ምሳሌ በመጽሐፈ ኢያሱ ምዕራፍ 10 ቁጥር 12 ላይ ያለውን እንይ። ኢያሱ ምን አለ? ፀሐይ ልትጠልቅበት በቀረበች ጊዜ አይ ብሎ አሰበ። ስራዬን ሳልጨርስ ፀሐይ ልትጠልቅ ነው። ስለዚህ አለና ምን አለ? በገባዖን ሰማይ ላይ ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ ብሎ ወደ እግዚአብሔር ተናገረ። ከዚያ ቁጥር 13 ላይ በገባዖንም ላይ ፀሐይ ቆመች፣ ጨረቃም እንደዛው በተባለው በኤሎን ሸለቆ ላይ ቆሞ ነበር ይላል። አያችሁ፣ ፀሐይን ማቆም የመጀመሪያው የማን ፕላን ነው? የኢያሱ እቅድ ነበር፣ የኢያሱ ፈቃድ ነበር። ግን እግዚአብሔርም የራሱ አድርጎ ፈጸመው ማለት ነው። የራሱ አድርጎ ፈጸመ። ይሄ የእግዚአብሔር ፈቃድ ከሰው ፈቃድ፣ የሰውን ፈቃድ ከእግዚአብሔር ፈቃድ አንድ የሚሆንበት ጊዜ አለ ለማለት ነው። በትንቢተ ኢሳይያስ ምዕራፍ 38 ቁጥር 8 ላይ እንደምትመለከቱት፣ ከቁጥር 1 ጀምራችሁ ስትመለከቱ እንደውም በደንብ ታሪኩን ታገኙታላችሁ። ሕዝቅያስ የጸለየው መዳን ፈልጎ ነው። በቃ ትሞታለህ ስለተባለ መሞት አልፈልግም ነው የሕዝቅያስ ፍላጎት፣ እሱ ነው። ጌታ ሆይ ብችል እኮ መሞት አልፈልግም። የእግዚአብሔር ፈቃድ ደግሞ ትሞታለህ ነው። አያችሁት አይደል? እግዚአብሔር ትሞታለህ ብሎ በነቢይ አናግሮለታል። በኋላ ግን ተመለሰና እኔ እኮ መሞት አልፈልግም አለ። ከዛ መጸጸቱን ንስሐ መግባቱን ያየ እግዚአብሔር ተመለሰና የሕዝቅያስን ሀሳብ ተስማምቼበታለሁ፣ አትሞትም፣ ቤትህን ግን አስተካክል ብለህ ንገረው ብሎ ኢሳይያስን መልሶ ላከ ማለት ነው። መጀመሪያ ትሞታለህ ብሎ የተናገረው ነቢይ በኋላ ደግሞ 15 ዓመት ተጨምሮልሃል ደስ ይበልህ ብሎ surprise አደረገው ማለት ነው። ልክ እንደዚህ የእግዚአብሔር ፈቃድ የኛ ፈቃድ፣ የእኛም ፈቃድ የእግዚአብሔር ፈቃድ የሚሆንባቸው ጊዜያት አሉ። እንደውም በኋላ እግዚአብሔር ከተጠየቀው በላይ ምን አደረገ? ምልክት እሰጥሃለሁ፣ እንደውም ለመዳንህ ዓለም እንዲያውቅ ማለት ነው። ከሕዝቅያስና ከኢሳይያስ ውጭ ሳይታወቅ እንዳይቀር ይሄ ጥያቄ የሕዝቅያስ ፈቃድ የሕዝቅያስ ፍላጎት ሳይታወቅ እንዳይቀር ስለፈለገ እግዚአብሔር ፀሐይ ወደኋላ ይመለስ ለይግባእ ፀሐይ ድኅሬሁ ነው ያለው። ፀሐይ ወደኋላ ይመለስ አለው። አንድ መስኮት ወደኋላ ተመልሷል። በሌላ መስኮት ነው የሄደው። ፀሐይ መንገዱን ለቆ በሌላ ሄዷል። እንዲያውም በኋላ የባቢሎን ነገስታት ራሳቸው ፀሐይ ዛሬ ወደ ኋላ የተመለሰበት ምክንያት ምንድን ነው ብለው ጠይቀው ሕዝቅያስ ስለዳነ ነው ተብሎ ተነግሯቸዋል። ስለዚህ ይሄ ታምራት ተደብቆ እንዳይቀር እግዚአብሔር ያደረገውን ነገር ተመልከቱ። አሁን ምን ለማለት ፈልጌ ነው? የእናንተ ፈቃድ የእግዚአብሔር ፈቃድ መሆን አይችልም ወይ? የእግዚአብሔር ፈቃድ የእናንተ መሆን አይችልም ወይ? እንደ ክርስቲያን ደግሞ ስታስቡት መምህራችን ቅዱስ ጳውሎስ እንዲህ ብሎ ነው የነገረን። እኛስ የክርስቶስ ልብ አለን አይደል እንዴ? ክርስቲያን ማለት እኮ የክርስቶስ ልብ ያለው ነው፣ ወይም እንደ ክርስቶስ ሆኖ ማሰብ እንዲችል የተደረገ ነው። ኦርቶዶክሳዊ አስተሳሰብ ክርስቶሳዊ አስተሳሰብ ነው ብለን እናምናለን። ኦርቶዶክሳዊት ነፍስ ክርስቶስን የለበሰች፣ ክርስቶስን የተዋሃደች ናት። መምህራችን ቅዱስ ጳውሎስ በገላትያ ምዕራፍ 3 ቁጥር 27 ላይ ምን ይላል? የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል አይደል የሚለው። ክርስቶስን ለብሶ ከክርስቶስ ውጭ የሆነ ሀሳብ ያለው የለም ብለን እናምናለን። እንደዚያ ከሆነ ደግሞ የምናስባት ሀሳብ፣ የምንወዳት ውዴታ እግዚአብሔርም የሚቀየማት ወይም ደግሞ የምታስቀይመው ትሆናለች ብለን አናስብም። ከኃጢአት በስተቀር የትኛውንም ሀሳባችንን እግዚአብሔር ይፈጽምልናል። አባቶቻችንም ሲመርቁ ምን ይላሉ? ከኃጢአት በስተቀር ያሰባችሁትን ሁሉ ይፈጽምላችሁ ይላሉ። በኃጢአት ስናስብ ነው ከክርስቶስ ልብ ወጠን የምናስበው እንጂ ክርስቶሳዊ በሆነ አስተሳሰብ ነው ጽድቅን በሙሉ የምናስባት ማለት ነው። ስለዚህ በዋናነት እንድትይዙልኝ የምፈልገው የእኛ ሀሳብ የእግዚአብሔር ሀሳብ ወይም የእኛ ፈቃድ የእግዚአብሔር ፈቃድ የሚሆንበት ጊዜ አለ። የእግዚአብሔር ፈቃድ ደግሞ የእኛ ፈቃድ የሚሆንበት ጊዜ አለ። በነገራችን ላይ እግዚአብሔር ሳይፈቅድ ጽድቅስ ሆነ ኃጢአት መሰራት ይችላሉ? ሁለት ነገር እንድትይዙልኝ እፈልጋለሁ። የእግዚአብሔር ፈቃድና የእግዚአብሔር ውዴታ የሚባሉ ሁለት ነገሮች አሉ። የእግዚአብሔር ፈቃድ ሁሉንም ነገር፣ ኃጢአትም ስትሰሩ እግዚአብሔር ፈቅዶ ነው የምትሰሩት።
አይከለክላችሁም። መጀመሪያ ላይ ነፃ ፈቃድ የሰጠ እሱ ነው ለሰው ልጆች ማለት ነው። እና አዳምና ሔዋን ዕፀ በለስን ሲቆርጡ እኮ ያውቃል። በኋላ ዕፀ በለስን በልተው ከተዋረዱ በኋላ ከሚሄድ ወይም ደግሞ በኋላ ሄዶ ከሚያናዝዛቸው መጀመሪያ ላይ ዕፀ በለስን ሲቆርጡ አይቷቸዋል። እና ያን ጊዜ ተው ለምን አላለው? መጀመሪያ ነግሮታል። እግዚአብሔር አዳምን አስጠንቅቆታል። በቃ ይሄን አታድርግ። ዕፀ በለስን መብላቱን አይወድም እግዚአብሔር፣ ግን ዕፀ በለስን እንዳይበላ አይከለክልም። በቃ ዝም ነው ያለው። መጀመሪያ ያንተን ፈቃድ እንድትፈጽም መብቱን ሰጥቶታል። የሰውን ፈቃድ አይገፋም እግዚአብሔር የነፃነት አምላክ ስለሆነ ማለት ነው። በዚያ መልኩ ነው ያደረገው። ነገር ግን ዕፀ በለስን መብላት ውዴታው አይደለም። ፈቃደ እግዚአብሔርና ስምረተ እግዚአብሔር የምንላቸው ነገሮች አሉ። ፈቃደ እግዚአብሔር ማለት የትኛውም ጊዜ ላይ እግዚአብሔር ሳይፈቅድ እጅም እግርም አይንቀሳቀስም። የሔዋን እጆች ወደ በለስ ሲዘረጉ እኮ እግዚአብሔር መከልከል አይችልም፣ ሽባ ማድረግ አይችልም ነበር? እግሮቿን ስታንቀሳቀሳቸው ወደ ዕፀ በለስ ስር ስትሄድ እግሯን ሽባ ማድረግ አይችልም ነበር? እንደ እግዚአብሔር ፈቅዶላት እኮ ነው እየሄደች ያለችው። እንድንጓዝ የፈቀደ ማን ነው? እግዚአብሔር አይደል? እጃችንንስ እንዲቆርጥ፣ እንዲያነሳ፣ እንዲጥል ያደረገ እግዚአብሔር አይደል? አፋችንንስ እንዲበላ ያደረገ እግዚአብሔር አይደል? ሳይፈቅድማ አይታችሁታል እኮ ዳዊት ነቢዩ በመዝሙር 77 ላይ እንደተናገረ ወእንዘ ዓዲ መብልዖሙ ውስተ አፎሙ መጽአ መቅሠፍተ እግዚአብሔር ላዕሌሆሙ አይደል የሚለው? ሳይፈቅድ ስለበሉት ማለት ነው። ሳይፈቅድ ወዶ አይደለም፣ እንዲበሉ ፈቅዷል፣ ግን ደግሞ ደስ አላለውም፣ ደስ አልተሰኘባቸውም በእስራኤል። ስለዚህ የጎረሱት የጨበጡት ሳይጎርሱት የጎረሱት ደግሞ ገና ከጉሮሯቸው ሳያወርዱት መቅሰፍት መጣና ሁሉንም በአንድ ጊዜ ጨረሳቸው ነው የተባለው። አሁን ምን እንድላችሁ ፈልጌ ነው፣ ስምረተ እግዚአብሔርና ፈቃደ እግዚአብሔር ልትለዩ ያስፈልጋል። ያደረግናት ነገር በጠቅላላው እግዚአብሔር ወዷት አይደለም ያደረግናት፣ ግን ፈቅዶ ነው ያደረግነው። ግን ፈቅዶ ነው ያደረግነው። ከዚህ አንጻር የተደረገልን ነገር ወይም ያደረግነው ነገር ሁሉ እግዚአብሔር ፈቅዶ ነው ወይ የሚለውን በደንብ ልታዩልኝ ያስፈልጋል። አንዳንድ ጊዜ ፈቃደ እግዚአብሔርን እስክናውቅ ጊዜ ፈቃደ እግዚአብሔርን አውቀው መስራት የሚፈልጉ በሱባኤ በጸሎት ጠይቀው ማድረግ፣ አሁን ለምሳሌ ጋብቻ የሚፈልጉ ሰዎች የእግዚአብሔር ፈቃድ መሆኑ እንዴት ላውቅ እችላለሁ? ይቺ ሚስቴ ናት፣ ይሄ ባሌ ነው ብለው መጠየቅ ቢፈልጉ አንዳንድ ጊዜ ቀጥታ መልስ ላይሰጣቸው ይችላል። መልስ እንኳን ቢሰጣቸው ሊዘገይ ይችላል። ለዚህ አብነት የምናደርገው መምህራችን ቅዱስ ጳውሎስን ነው። ሐዋርያው ጳውሎስ በአንድ ወቅት ታስታውሳላችሁ፣ ሶስት ጊዜ መላልሶ የጸለየበት ጊዜ አለ። በቆሮንቶስ መልእክቱ ምዕራፍ 12 ላይ ተጽፎ እንደምናገኘው ወሰአልክዎ ለእግዚእየ ሥልሰ ጊዜያተ ከመ አእትቶ እምኔየ ይላል። ከኔ አስወግድልኝ ጌታ ሆይ ብሎ ደዌ ነበረበት፣ ራስ ፍልጠት ነበረበት እና እሱን እንዲያርቅለት መላልሼ ለመንኩት ይላል። ሶስት ጊዜ መላልሶ ለምኖታል። በመጨረሻ ግን እግዚአብሔር በሶስተኛው ዘግይቶም ቢሆን መልስ ሰጠው። የአክለከ ጸጋዬ ነው እስመ ይትፌጸም ኃይልየ በድካም፣ ኃይሌ በድካም ይፈጸማልና ጸጋዬ ይበቃሃል አለው። እንግዲህ ቅዱስ ጳውሎስ ልብሱ ሳይቀር የሚፈውስ ሰው ነው። በልብሱ ሌሎችን ይፈውሳል፣ ለራሱ ግን በሽታ ነበረበት፣ ድውይ ነው። ለምን? የጸጋ ምንጭ ነው። በቃ እሱ የበረከቱ ከእግዚአብሔር በረከት የሚያገኘው በዚያ ሕመም አማካኝነት፣ ካልታመመ ጸጋ ያገኝ አይጨመርለትም። ጸጋውን ይቅርብኝ ካልክ ደዌውን እፈውሳለሁ አለው እግዚአብሔር። እንግዲያውስ ኃይሌ ስደክም ያን ጊዜ ኃይለኛ ነኝ ብሎ ቀጠለ ማለት ነው። መድከምን ፈለገ። ኃይለኛ መሆን አይደለም የፈለገ፣ ኃይለኛነት በድካም ውስጥ ነው ያለው የሚለውን ነገር ስለተረዳ በዚያ እንዲቀጥል ተደርጓል ማለት ነው። ስለዚህ በእኛ ደረጃ እንግዲህ አንዳንድ ጊዜ ቀጥታ መልስ ላይሰጠን ይችላል። በእርግጥ አንዳንዶቹ እግዚአብሔር የፈቀደላቸው በራእይም በምንም ወይም በቅዱሳን አባቶቻችን አድሮ ትንቢት ተነግሮላቸው ሌላም ሌላ ነገር ምልክት ተሰጥቷቸው የሚጋቡ የሚያገቡ ወይም ፈቃዳቸውን በሙሉ በእግዚአብሔር ፈቃድ የሚያደርጉ ሰዎች ሊኖሩ ይችላሉ። የሆነ ሆኖ ግን የምታደርጉትን ሁሉ ያንተ ፈቃድ ይሁን የኔ ፈቃድ ግን አይሁን ብላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ጸሎታችሁን በዚህ ደምድሙ። ከዚያ በኋላ እሱ በማይወደው መንገድ እንዳትሄዱ በራሱ መንገድ ይጠብቃችኋል እናንተን ማለት ነው። ልክ አባቶቻችንን እንደጠበቃቸው እንዳይሄዱ ይከለክላቸዋል። ራሱን የቻለ የሚከለክልበት መንገድ አለው፣ እዛ እንዳይሄዱ የሚጠብቅበት ማለት ነው። ለምሳሌ እንግዲህ ዮሴፍን ከወንድሞቹ ማዳን አልፈለገም እግዚአብሔር። ለምን? ወንድሞቹን የሆነ ጊዜ ላይ የሚያድናቸው ሰው እንዳይጠፋ ስለፈለገ ነው። በቃ የእግዚአብሔር ፈቃድ እሱ ነው። የእግዚአብሔር ፈቃድ ዮሴፍ እንዲሸጥ ነው እንጂ ወንድሞቹ አድነው ወንድማችን እሰይ ብለው አቅፈው እንዲስሙት አይደለም የእግዚአብሔር ፈቃዱ። ምክንያቱም ሌላ ጊዜ ወንድሞቹ ማን ያድናቸው ነበር? እና እግዚአብሔር ፈቃድ የሆነ ጊዜ ላይም ሊሆን ይችላል የሚገለጥላችሁ ለእናንተ ይከለክላችኋል። እናንተ ስታደርጉትም ይከለክላል። ዮሴፍን አንድ ጊዜ ከልክሎታል። እስር ቤት በነበረ ጊዜ ታሳሪዎች መካከል ከንጉሱ ባለሙያዎች መካከል ጠጅ አሳላፊውና እንጀራ አሳላፊው ተጣልተው እስር ቤት ነበሩና እሱ በተረጎመላቸው ህልም መሰረት ሁለቱም ተደርጎላቸዋል። ህልሙ ወንጌል ኦሪቱ እንደሚነግረን እና በዚያ ህልም መሰረት ሲወጣ አንደኛው አዘክረኒ በቅድመ ፈርዖን እግዚእከ ብሎት፣ በጌታ በፈርዖን ፊት አሳስብልኝ ብሎት ነበር።
ግን እግዚአብሔር ከለከለበት፣ ፈቃዱ አልነበረም፣ ከለከለው። አይ በዚያ ሰውዬ አማላጅነት ከእስር ቤት ወጥቶ ቢሆን ያ ሰው እግዚአብሔር አወጣኝ ብሎ ያስብ። ከዛ በተጨማሪ ደግሞ ዮሴፍ ነግሶ እንዲወጣ ነው እግዚአብሔር የሚፈልግ እንጂ እንደ አንድ እስረኛ ተፈታል፣ ነፃ ወጣ፣ በምትፈልገው ሂድ እንዲባል አይፈልግም እግዚአብሔር። ስለዚህ የእግዚአብሔር ፈቃድ እንዲህ ዘግይቶም ቢሆን የምታውቁበት የራሱ የሆነ ምልክት አለውና የእግዚአብሔር ፈቃድ ባይሆን ነው ብላችሁ አስቡ። ነገር ግን አንድ ነገር ማለት የእግዚአብሔር ፈቃድ ለኛ መዳን ናት። የእግዚአብሔር ፈቃድ ለኛ በጎ ናት። ይህን ማለት መጽሐፍ እንዲህ ስለሚል ነው። በመጽሐፈ ኤርምያስ ወይም በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ስንመለከት የእግዚአብሔር ፈቃዱ ሰላምና ደህንነት እንደሆነ ትረዱታላችሁ። ለእናንተ የማስባት ሀሳብ ይህች ናት ይላል። ሰላም ፍጻሜና ተስፋን ታገኙ ዘንድ የሰላም ሀሳብ ነው እንጂ የክፉ አይደለም ይላል። እግዚአብሔር ለእኛ የሚያስባት ሀሳብ መልካም ናት፣ በጎ ናት ብለን ማሰብ ነው ከኛ የሚጠበቀው እንጂ የእግዚአብሔር ፈቃድ እንዲሁ በቀጥታ እግዚአብሔር ነግሮን ወይም ደግሞ መልአክ ተልኮልን በሌላ መንገድ ላናውቀው እንችላለን። መልአክ የተላከላቸው ሰዎችም ነበሩ በመጽሐፍ ቅዱስ ላይ። ያ ግን ለእኛ እንዲደረግልን መለመን አይጠበቅብንም። ባይሆን አንተ የማትወደውን ነገር እንዳላደርግ አንተ ጠብቀኝ ብሎ ነቢዩ ዳዊት የተናገረው አላት በመዝሙር 140 ላይ አፌን ዝጋ፣ ከዚያ ደግሞ እንደ ዓይን ብሌን ጠብቀኝ የሚለው እኮ ኃጢአት እንዳይሰራ ነው። ከኃጢአት ጠብቀኝ ማለቱ ነው። እኔም ማምኖን አውቀዋለሁ አንተ ጠብቀኝ እንጂ እንደማለት ያለ ነው። እና እንዲህ ብላችሁ ነው መጸለይ የሚያስፈልገው ማለት ነው። የማትወደውን ሰርቼ እንዳላስቀይም ጌታ ሆይ አንተ ጠብቀኝ ብሎ መለመን ያስፈልጋል ነው።